በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድነቱ ሶስትነቱን የማይጠቀልለው፣ ሶስትነቱ አንድነቱን የማይከፍለው፣ በልዩ ሶስትነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ረድኤተ እግዚአብሔርን አጋዥ በማድረግ ሕያውና ዘላለማዊ የሆነውን የእግዚአብሔርን ቃል ማሰማት እጀምራለሁ። ክቡራን የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ሰነበታችሁ? በቸርነቱ በምሕረቱና በይቅርታው ጠብቆ ለዚህ ሰዓት ያደረሰን ልዑለ ባሕሪ አምላክ እግዚአብሔር የተመሰገነ ይሁን። ባለፈው የትምህርት ክፍለ ጊዜያችን ነገረ ቅዱሳንን ጀምረናል። በዚህ የትምህርት ክፍል ስለ ቅዱሳን የምንማማርበት የምንነጋገርበት መሆኑን ገልጸናል። የቅዱስ የቃሉ ትርጓሜ ምን እንደሆነ እንዲሁም ደግሞ ቅዱሳን ብለን የምንጠራቸው እነማንን እንደሆነ ያንን ተነጋግረናል። በዛሬው ዕለት ደግሞ የምንማማረው እነዚህ ቅዱሳን ብለን የምንጠራቸው በቅዱስ መጽሐፍ ውስጥ ስለ እነርሱ ቅዱስ ተብሎ መጠራት፣ ቅዱሳን የሚለው ስያሜ መጽሐፍ ቅዱሳዊ ነው ወይ የሚለውን ይሆናል የምንመለከተው። አስቀድመን ሰዎች ሳይገባቸውና ሳይረዱት እንዲሁ የመጽሐፍ ቅዱሱን ቃል በራሳቸው አረዳድ በራሳቸው ስሜት ተርጉመውና ተረድተው ቅድስት ቤተ ክርስቲያን እግዚአብሔር አምላክ ያከበራቸውንና የቅድስና ማዕረግም የሰጣቸውን፣ ምክንያቱም እግዚአብሔር ነው ይህንን በባህሪው የእሱ ገንዘቡ የሆነውን ቅድስናን ለሰዎች የሚሰጥ እግዚአብሔር ብቻ ነው። እኔ ቅዱስ ነኝ ብሎ ራሱን የሾመ ራሱን ቅዱስ ያሰኘ ማንም የለም። እግዚአብሔር እኔ ቅዱስ ነኝ ያለ እርሱ ብቻ ነው ቅዱስ ተብሎ የሚጠራው። ነገር ግን እግዚአብሔር እኔ ቅዱስ እንደሆንኩኝ እናንተም ቅዱሳን ሁኑ ባለው መሰረት ሕይወታቸውን ለእግዚአብሔር የተቀደሰ መስዋዕት አድርገው ያቀረቡትን እነሱን ቅዱሳን አደረጋቸው። ቅዱስ ተብለው እንዲጠሩ የእሱ ፈቃድ ሆነ። በስጦታ ተሰጣቸው እና የጸጋ ቅድስና ያገኙት ቅዱሳን መላእክት፣ ቅዱሳን ሰዎች እንዳሉ የመጽሐፍ ቅዱስን ምስክርነት ነው አሁን የምንመለከተው። ግን ከዛ በፊት በትንቢተ ኢሳይያስ ምዕራፍ 32 ቁጥር 18 ላይ እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬንም ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ይላልና ለምንድን ነው ሰዎችን ወይም የእግዚአብሔር መላእክትን እንደ እግዚአብሔር አድርጋችሁ የምታከብሩት፣ እንደ እግዚአብሔር አድርጋችሁ የምታመሰግኑት ብለው የሚናገሩ ወገኖች መኖራቸው ይሄ የአደባባይ ምስጢር ነው። እኛ እንደ እግዚአብሔር አድርገን ከእግዚአብሔር ጋር አስተካክለን የምናመሰግነውም የምናከብረውም አንድም ፍጥረት የለም። እግዚአብሔርም እኔ እግዚአብሔር ነኝ፣ ስሜ ይሄ ነው፣ ክብሬንም ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም እንዳለው ሁሉ የእሱን ክብር ለማንም አልሰጠም። ይህም ማለት ምን ማለት ነው? ልክ እርሱ አምላክ የባህሪ አምላክ እንደሆነ ሁሉ ሌሎችም የባህሪ አምላክ እንዲባሉ፣ እሱ በባህሪው ቅዱስ እንደሆነ ሁሉ ሌሎቹም ከእሱ ጋር ተካክለው ቅዱስ እንዲባሉ፣ እርሱ በሚመሰገንበት ምስጋና እነርሱም እንዲመሰገኑ ለማንም ይህንን አልሰጠም። ምክንያቱም እነርሱ ፍጡራን ናቸውና የእሱ የባህሪ ገንዘቡ የሆነውን ለሌሎቹ በስጦታ ነው የሚሰጠው። አምላክነትን አሁን እግዚአብሔር ብቸኛው አምላክ ከእርሱ በቀር ሌላ አምላክ እንደሌለ የተነገረ ነው። ነገር ግን ቅዱሳኑን እኔ አማልክት ናችሁ አልሁ ብሎ አምላካዊ ስራን እንዲሰሩ ለእነሱ የጸጋ አምላክነትን እንደሰጣቸው ይህ በቅዱስ መጽሐፍም ላይ የተጻፈ ነው። እኔ አንተን ለፈርዖን አምላክ አድርጌሃለሁ አለው። በቃ በፈርዖን ላይ ታላላቅ አምላካዊ ስራዎችን እንዲሰራ እንዳደረገው የሚገልጽ ነው። እኔ አማልክት ናችሁ አልሁ የሚለው የእግዚአብሔር ቃል ለመጣላቸው ለነቢያት ነው። ስለዚህ እግዚአብሔር በጸጋ የሚሰጠው አለ። ፍጹም የእሱን ክብር ፍጹም የእሱን አምላክነት ሳይሆን አምላካዊ ስራን እንዲሰሩ እንዲመሰገኑ የባህሪው ተካፋዮች እንዲሆኑ ያደርጋል። ስለዚህ ከዚህ አንጻር ከእግዚአብሔር ውጭ ያሉ ሰዎች እንደ አምላክ አድርገው የሚያመልኳቸው ክብር የሚሰጧቸው ስላሉ እነሱን ለመግለጽ የተነገረ ነው እንጂ እግዚአብሔር እሱ ራሱ ያከበራቸውንና እሱ ራሱ በስጦታ ቅድስናን በስጦታ የሰጣቸውን ሰማያውያን መላእክትን ምድራውያን ቅዱሳንን የሚመለከት አይደለም። ይህ እንዳልሆነ እንግዲህ ማስረጃዎችን መጥቀስ እንጀምራለን። የመጀመሪያው ቅዱሳን ተብለው የሚጠሩት ሰማያውያን የእግዚአብሔር መላእክት ናቸው። እንግዲህ እነዚህ ሰማያውያን መላእክት ቀደም ብለን እንደገለጽነው ቅዱስ ተብለው እንዲጠሩ ያደረጋቸው በመላእክት ዓለም መነዋወጥ በተደረገበት ጊዜ የዲያብሎስን የሐሰት ቃል ሰምተው እሱን ያልመሰሉ እሱን ያልተከተሉ አምላካቸው እስኪገለጽላቸው ድረስ ጸንተው የተገኙ ራሳቸውን የለዩ መላእክት ናቸው ቅዱሳን ተብለው የተጠሩትና ስለ እነዚህ መላእክት ቅዱሳን ተብለው እንደሚጠሩና መጠራትም እንዳለባቸው በማርቆስ ወንጌል ምዕራፍ 8 ቁጥር 38 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ወንጌላዊው ቅዱስ ማርቆስ የጻፈውን መጥቀስ እንችላለን። በዚህም በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል። ተናጋሪው ክብር ምስጋና ለእርሱ ይሁንና የባህሪ አምላክ ኢየሱስ ክርስቶስ ነው። ብቻውን ቅዱስ ተብሎ የሚጠራ የሚመሰገን ከሦስቱ አካላት አንዱ አካል እግዚአብሔር ወልድ በመለኮት ከአብ ከመንፈስ ቅዱስ ጋር አንድ የሆነው እርሱ ኢየሱስ ክርስቶስ ነው። ይህን የተናገረው ከቅዱሳን መላእክት ጋር በመጣ ጊዜ ነው ያለው። ከመላእክቱ ጋር፣ ከቅዱሳን መላእክት ጋር። ስለዚህ ቅድስናን በጸጋ ስላገኙ ያከበራቸው እርሱ ባከበራቸው ስም ጠራቸው። በዮሐንስ ራእይ ምዕራፍ 14 ቁጥር 10 ላይም እርሱ ደግሞ በቁጣው ጽዋ ሳይቀላቅል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል፣ በቅዱሳንም መላእክትና በበጉ ፊት በእሳትና በዲን ይሰቃያሉ ብሎ ይህንን ባለራእዩ ቅዱስ ዮሐንስ ጽፎልናል። ባለራእዩ ቅዱሳን መላእክትን ብሎ ነው የገለጸው። ስለዚህ የመላእክትን ቅድስና ቅዱስ ተብሎ መጠራት በዚህ ላይ ዮሐንስ በራእዩ ላይ ገልጾልናል። በሌላም ቦታ ላይ አለ። ለጠቢብ አንዲት ቃል ትበቃዋለች ነው የተባለውና ይሄ እንግዲህ ቅዱሳን መላእክትን ሰማያውያን መላእክቱን ቅዱሳን ብለን መጥራት ይገባልና ቅድስት ቤተ ክርስቲያን እልፍ አእላፋት ቅዱሳን መላእክት እያለች የምትጠራበት ምክንያት እንዴ ለቅዱስ ለእግዚአብሔር ብቻ ነው ብሎ የሚሟገት ካለ፣ አዎ እሱ የባህሪ ቅድስና የእሱ ገንዘቡ ብቻ ነው። ነገር ግን ለሌሎች የእርሱ ለሆኑት ይህንን ቅድስና በጸጋ ስለሰጠ የእርሱ የሆኑ ሁሉ ይጠሩበታል። ሁለተኛው በቅድስና ሕይወት ኖረው እግዚአብሔርን ደስ አሰኝተው በሞት ወደ ፈጣሪያቸው የሄዱ የእግዚአብሔር ሰዎችም ቅዱሳን ተብለው ይጠራሉ። ባለፈው እንደገለጽነው ክርስትናን የተቀበለ ወይም ደግሞ በ40 በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለደ ሁሉ ቅዱስ ተብሎ አይጠራም ብለናል። ምክንያቱም ቅድስና በሂደት የሚገኝ ነው። እግዚአብሔርን ቅዱስ ስንል ቅድስናን በሂደት ከጊዜ በኋላ ላይ ያገኘው አይደለም። እዚህም ነው እኔ ቅዱስ ነኝ ያለው፣ በቃ በባህሪው ቅዱስ ስለሆነ ነው። ሰው ግን ቅድስናን በሂደት ነው የሚያገኘው። እንዴት ቅድስናን ገንዘብ እንደሚያደርግ ወደፊት የምንመለከተው ይሆናል። ነገር ግን በሂደት ነው። ስለተጠመቀ ክርስቲያን ስለተባለ እኔ ቅዱስ ነኝ ብሎ ስለ ራሱ አይናገርም። እኔ ክርስቶሳዊ ነኝ ብሎ የክርስቶስ ወገን መሆኑን መናገር ይችላል። እኔ ክርስቲያን ነኝ ማለት ይችላል። ሌላውም እገሌ ክርስቲያን ነው ብሎ ሊናገርለት ይችላል። እገሌ ቅዱስ ነው ለማለት ግን አዎ ቅድስናው በእግዚአብሔር የተረጋገጠ ቤተ ክርስቲያንም ደግሞ ያንን ያወጀችለት ብቻ ነው። ስለዚህ አሁን በቅድስና ሕይወት ኖረው እግዚአብሔርን ደስ አሰኝተው በሞት ወደ ፈጣሪያቸው የሄዱ የዚህ ዓለምን ውጣ ውረድ ፈተና ድል አድርገው እስከ ሞት ድረስ የታመንክ ሁን የሕይወት አክሊልንም አቀዳጅሃለሁ የሚለውን ቃል ያው የፈጸሙት ናቸው። ድል አድራጊነታቸው የተመሰከረላቸው በእግዚአብሔር እነሱን ነው ቅዱሳን ብለን የምንጠራውና እንግዲህ ይሄም ቅድስና ለሰዎች በቅድስና ሕይወት ለኖሩ የሚሰጥ መሆኑን ከቅዱስ መጽሐፍ ማስረጃ ነው የምንጠቅሰው። ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ የዓለም ብርሃን ናችሁ በማለት በዚያን ጊዜ ለነበሩት ሐዋርያት የተናገረውን እናስታውሳለን። ማቴዎስ ምዕራፍ 5 ቁጥር 14 ላይ ስለ ራሱ ሲናገር እኔ የዓለም ብርሃን ነኝ ነው ያለው። እግዚአብሔር ብርሃን ነው ተብሎ ነው የተነገረው። ግን እናንተ የዓለም ብርሃን ናችሁ አለ ሐዋርያትን። ምክንያቱም ብርሃንነትን ከእርሱ ገንዘብ አድርገው ለጨለማው ዓለም የሚያበሩ ብርሃኖች ስለሚሆኑ ነው። ስለዚህ ብርሃንነትን ከክርስቶስ ገንዘብ አድርገው ለዓለሙ እንዲያበሩ የተጠሩትን ብርሃን ካላቸው እኔ ቅዱስ ነኝ ብሏል፣ ቅዱሳን ሁኑም ብሏል። ስለዚህ ቅድስናን ከእሱ ገንዘብ አድርገው የኖሩ፣ ቅድስና ሕይወት የኖሩ እነሱ ቅዱሳን ተብለው ይጠራሉ ማለት ነው። ቅዱሳን ሐዋርያት ብለን የምንጠራው በቅድስና ሕይወት ፈጣሪያቸው መድኃኒታችን ኢየሱስ ክርስቶስን መስለው ያለፉ ናቸው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እና 16 ላይ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። አዎ ይሄ ለሁሉም ክርስቲያኖች የተነገረ ነው። በኑሯችን ሁሉ ቅዱሳን ሆነን እንድንኖር ነው። ያ የቅድስናን ሕይወት እስከ መጨረሻው ህቅታችን ድረስ ኖረን ጉዟችንን በሞት ስንደመድም የዚህን ዓለም ፈተና በሞት ስንደመድም በቅድስና ሕይወት የኖርነው ያ ሕይወታችን ቅዱስ ያሰኘናል ማለት ነው። ስለዚህ ቅዱስ መሰኘት ከእግዚአብሔር በቅድስና ሕይወት ለኖሩ የሚሰጥ መሆኑን የሚያረጋግጥልን ነው። ቅዱሳን ሁኑ ተብሏል እና ዋናውም ትልቁም ትጋቱ ትኩረቱም ቅዱሳን ለመሆን ነው። አሁን በቅድስና ሕይወት ያሉትን አሁን ቅዱሳን ብለን የምንጠራቸውን እነሱን ለመሆን ነው። ለዚህም ነው እኮ ቅድስት ቤተ ክርስቲያናችን ነገረ ቅዱሳን ብላ የቅዱሳንን ነገር ምዕመናን እንዲረዱ፣ እንዲያውቁ፣ አብነት እንዲያደርጉ የሕይወታቸው አንዱ መመሪያ እንዲሆን የምታስተምረው። በዮሐንስ መልእክት በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 7 ላይ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው ይላል። እርሱ ጻድቅ እንደሆነ ሁሉ ጽድቅን የሚያደርግ ሁሉ ጻድቅ ነው። ጻድቃን ብለን እንጠራለን። ምክንያቱስ እርሱ ጻድቅ እንደሆነ እነሱም ደግሞ የጽድቅን ስራ ሰርተው ያለፉ የኖሩ ስለሆነ። ስለዚህ አንድ ሰው የጽድቅን ስራ በሰራ ጊዜ የጽድቅን ስራ ስለሰራ በዚያች ቅጽበት ሊመሰገን ይገባዋል። ነገር ግን በሌላ ጊዜ ደግሞ ያንን ሊያፈርስ ይችላል። በክፋት ተግባር ተሰማርቶም ሊታይ ይችላል። ይህም ከቅዱሳን ሕይወት ማየት እንችላለን።
ቅዱስ ዳዊት ብለን ነው አሁን የምንጠራው። ግን ዳዊት በዚች ምድር በነበረበት ጊዜ ሕይወቱን ሙሉ የቅድስናን ሕይወት ሲሰራ ነው ወይ የኖረው ብንል አይደለም። እግዚአብሔርን ያሳዘነበት ጊዜም ነበር። እግዚአብሔርንም ደስ ያሰኘበት ጊዜ ነበር። ነገር ግን የመጨረሻው ሕይወቱ ግን እግዚአብሔርን አስደስቶ ያለፈበት፣ ኃጢአት የሰራበትን ያንን በንስሐ አስወግዶ መጨረሻ ላይ ግን እግዚአብሔርን መስሎ ነው የሄደው። ስለዚህ አሁን ነው ቅዱስ ብለን የምንጠራው። አንድ ሰው በሕይወት ዘመኑ የቅድስናም ስራ የርክሰትም ስራ ሲሰራ ስለሚኖር ፍጹምነት ከሰው ልጅ ማግኘት ከባድ ስለሆነ ገና ፍጹምነት ደረጃ ላይ ሳይደርስ ያንንም በሞት ሳያረጋግጥ ቅዱስ ተብሎ ስለማይጠራ ነው። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው የተባለው። በእሽቅድድም ስፍራ ይለናል ቅዱስ ጳውሎስ ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። አሁን ለቆሮንቶስ ክርስቲያኖች ብርሃነ ዓለም ቅዱስ ጳውሎስ እየነገራቸው ያለው ምንድን ነው? በሽቅድድም ስፍራ ነው ያለነው። ይቺ ዓለም የመወዳደሪያ የምንሮጥባት ነች። ዋጋ መጨረሻ ላይ ሮጠን መጨረሻው ላይ ስንደርስ ዋጋ ይሰጠናል። ስለዚህ ይህ ዋጋ እንደ ምድራውያን ሰዎች የሚጠፋ አይደለም። እነሱ ሮጠው ሮጠው ሩጫቸውን ሲጨርሱ እንደሚሰጣቸው የሚጠፋ ዋጋ ማለትም ኃላፊ ጠፊ ነው ሁሉ ነገር በዚች ምድር ላይ ያለው ሀብቱም ንብረቱም ሁሉም ኃላፊ ጠፊ ተብሎ ስለተገለጸ፣ እኛ ግን በዚች ምድር ላይ የምናደርገው ክርስቲያናዊ ጉዞ ሩጫ ኋላ ላይ የሚደመደመው ዘላለማዊ ክብርን በመጎናጸፍ ነው በማለት ይገልጸዋል። ስለዚህ ቅዱሳን መጨረሻ ያንን የክብርን አክሊል ነው የቅድስናን አክሊል ነው የሚቀዳጁት። ቅዱስ የሚባሉትም ለዚህ ነው። በምሳሌ ምዕራፍ 18 ቁጥር 10 ላይ መጽሐፈ ምሳሌ ምዕራፍ 18 ቁጥር 10 የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል። አዎ የእግዚአብሔር ቅዱሳን ጻድቃን ወደ እግዚአብሔር ሮጠው ነው፣ ሩጫቸው ወደ እግዚአብሔር ለመድረስ ነው እና መጨረሻ ላይ ሮጠው እግዚአብሔር ጋር ሲደርሱ ምን ይሆናሉ? ከፍ ከፍ ይላሉ። ወደ እግዚአብሔር አይደለ የሄዱት? አሁን ያሉት እግዚአብሔር ጋር አይደለ? እሱ ከፍ ከፍ ያደርጋቸዋል። የቅድስና ማዕረግ ይሰጣቸዋል። ቅዱሳን ተብለው ይጠራሉ። ስለዚህ ቀደም ብለን በገለጽነው መሰረት ቅዱሳን ተብለው የሚጠሩ ቅዱሳን መላእክት አሉ፣ ቅዱሳን ሰዎች አሉ። እነዚህ ቅዱሳን መላእክትንና ቅዱሳን ሰዎችን ነው ነገረ ቅዱሳን ብለንም የምንማማረው የምንነጋገረው ስለ ቅዱሳን መላእክትና ስለ ቅዱሳን ሰዎች ነው። ዳሩ ግን ቅዱሳን ተብለው የሚጠሩ ሌሎች አካላትም አሉ በቤተ ክርስቲያናችን። እነዚህም የእግዚአብሔር የሆኑት ናቸው። ምንጊዜም ቢሆን ቅዱስ ተብሎ የሚጠራው ከእግዚአብሔር የእግዚአብሔር አካል የሆኑት ናቸው። የእግዚአብሔር አካል የሆኑት ነው። ከእግዚአብሔር ጋር የተገናኙት ነው። ቅዱስ ከሆነው አምላክ ጋራ ከእርሱ ጋር ግንኙነት ያላቸውን ብቻ ነው ቅዱስ ብለን የምንጠራው። ለምሳሌ አንዳንድ ቦታዎች ቅዱስ ተብለው የሚጠሩ አሉ። ቀድሞ ቅዱስ ተብለው ያልተጠሩ፣ ኋላ ላይ ግን በእነሱ ላይ የእግዚአብሔር ድንቅ ስራ ስለተገለጸባቸው ቅዱስ ተብለው የተጠሩ። እንደ ምሳሌ የምንጠቅሰው በሁለተኛ ጴጥሮስ በምዕራፍ 1 በቁጥር 18 ላይ ሐዋርያው ቅዱስ ጴጥሮስ ጌታችንና መድኃኒታችን ኢየሱስ ክርስቶስ ምስጢረ መለኮቱን ስለገለጸበት ስለ ደብረ ታቦር በሚገልጽበት ጊዜ ምን የሚል ቃል ነው የተጠቀመው? በቅዱሱ ተራራ ላይ ሳለን ነው ያለው። በቅዱሱ ተራራ ላይ። ያ ተራራ ከዚያ በፊት ቅዱሱ ተራራ ተብሎ እንዳልተጠራ የብሉይ ኪዳን መጻሕፍትን በመመርመር በመመልከት የምንረዳው ነው። የታቦር ተራራ ተብሎ የሚጠራ ነው። በላዩ ላይ የተለያዩ ታሪካዊ ክስተቶች የተፈጸሙበት ያለፉበት ተራራ ነው። ያን ሁሉ ታሪካዊ ክስተት ያስተናገደ ተራራ ቅዱስ ተብሎ አልተጠራም። ቅዱስ ተብሎ እንዲጠራ ምክንያት የሆነው ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሁለቱን ይዞ ወደዚያ ወደ ተራራው የወጣበት ነው እና በዚያ ላይ ሆኖ ምስጢረ መለኮቱን ገለጸ። ከዚህ አንጻር ቅዱሱ ተራራ በማለት ተገልጿል። በሌላ ቦታ ቅዱስ ተብለው ደግሞ የተጠሩ አካላት አሉ። እነዚህም ነገረ እግዚአብሔር የሰፈረባቸው፣ የአምላክ እስትንፋስ ያለባቸው አምላካውያት የሆኑ መጻሕፍት ቅዱሳን ተብለው ይጠራሉ። ቅዱሳን መጻሕፍት ወይም ቅዱሳት መጻሕፍት። በተባዕት ሲጠራ ቅዱሳን፣ ለአንስታይ ደግሞ ቅዱሳት። አሁን ቅዱሳት አንስት ብለን ነው የምንጠራው። ቅዱሳን ሐዋርያት ስንል ቅዱሳት አንስት እንላለን እና መጻሕፍትም ቅዱሳን መጻሕፍት ወይም ቅዱሳት መጻሕፍት ተብለው ይጠራሉ። ለዚህም በሮሜ መልእክቱ በምዕራፍ 1 ከቁጥር 1 እስከ 2 ባለው ላይ ሐዋርያው ቅዱስ ጳውሎስ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያት አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይለናል። ቅዱስ ጳውሎስ ራሱ ስለ እርሱ መለየት በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ብሎ ነው የገለጸው። በቅዱሳን መጻሕፍት። አሁን ቅዱሳን መጻሕፍት ብሎ የገለጻቸው የነቢያትን መጻሕፍት፣ የኦሪትን መጻሕፍት፣ እነኚህ የብሉይ ኪዳን መጻሕፍት የምንላቸውን እነሱ ነው ቅዱሳት መጻሕፍት ብሎ እዚሁ የገለጻቸው። ዛሬም በጢሞቴዎስ መልእክቱ በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እስከ 17 ላይ በገለጸው የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ብሎ የእግዚአብሔር መንፈስ ያለባቸው መጻሕፍት እነዚህ ቅዱሳን መጻሕፍት፣ ቅዱሳት መጻሕፍት ተብለው እንደሚጠሩ ይህንን ገልጾልናል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጻሕፍትን አውቀሃል ይላል። አዎ፣ እነዚህ የእግዚአብሔር መንፈስ ያለባቸው መጻሕፍትን ነው ቅዱሳን ብሎ የጠራቸው። ስለዚህ ቅዱሳን መጻሕፍት ተብለው የሚጠሩ ሌሎች የአስማት፣ የጥንቆላ ወይም የፍልስፍና መጽሐፍት አይደሉም። እውነተኛው አምላክ የሚገለጽባቸው፣ የእውነተኛው አምላክ ቃል የሰፈረባቸው እነዚህ ናቸው ቅዱሳት መጻሕፍት ተብለው የሚጠሩት። በሌላ ቅዱሳን ተብለው የሚጠሩ በእግዚአብሔር መቅደስ ለአገልግሎት የሚውሉ ነዋያት ቅዱሳን ተብለው ይጠራሉ። ይህንንም በኦሪት ዘጸአት ምዕራፍ 30 ቁጥር 29 ላይ ሁሉንም ትቀድሳቸዋለህ፣ ቅድስተ ቅዱሳንም ይሆናሉ፣ የሚነካቸውም ሁሉ ቅዱስ ይሆናል ይለናል። ሁሉንም ትቀድሳቸዋለህ ምን ማለት ነው? ትቀድሳቸዋለህ ሲል ትለያቸዋለህ ማለቱ ነው። ለምን? ለእግዚአብሔር ለመቅደስ አገልግሎት እንዲሆኑ ትለያቸዋለህ። ዛሬም በመቅደስ ለእግዚአብሔር የተለዩ ነዋያት ንዋያተ ቅድሳት ተብለው ይጠራሉ። እነዚህ የመቅደስ መገልገያዎች ለመቅደስ አገልግሎት ብቻ የሚውሉ ናቸው። ለዚያ የተለዩ ናቸው። ቅዱስ ማለት ልዩ ማለት ነው ብለናል። የተለዩ ቀድሞ በሌላ አገልግሎት ላይ የነበረ ወደ መቅደስ መጥቶ ለአገልግሎትነት ሲውል ያ በቃ ለእግዚአብሔር የተለየ ሆኗል ማለት ነው። ለሌላ አገልግሎት በምንም መልኩ አይውልም። እናስታውስ እንደሆነ በትንቢተ ዳንኤል ላይ ያ በእግዚአብሔር ላይ የትዕቢትን መንፈስ ያሳየ ብልጣሶር አባቴ ከኢየሩሳሌም የማረካቸውን የመቅደሱን ዕቃዎች አምጡ፣ በእነሱም እንጠጣባቸው ብሎ የመቅደሱን ውሃዎች እነሱ ሊጠጡባቸው ሊበሉባቸው ንዋየ ቅድሳቱን እንዲያመጡ ባዘዘ ጊዜ የተፈጸመው ተአምር ተገልጿል። አንዲት ጣት መታ በግድግዳው ላይ ማኔ ቴቄል ፋሬስ የሚል ጽሑፍ እንደጻፈች እግዚአብሔር ዘመንህን ቆጠረው ፈጸመውም ብሎ ትዕቢቱ ፍጻሜውን እንዳመጣ ተገልጾ እሱም በማግስቱ እንደተገደለ የዘመኑ ፍጻሜ እንደሆነ ያ ተገልጾልናል። ስለዚህ የመቅደሱ ዕቃዎች የተለዩ ትለያቸዋለህ ነው ያለው። ቀድሳቸዋለህ፣ ቅድስተ ቅዱሳን ይሆናሉ፣ የተለዩ እነዚያ የእግዚአብሔር የመቅደሱ መገልገያዎች ነው የሚሆኑት። ለእግዚአብሔር የተለዩ ናቸው ተብሎ ነው። ዛሬም ለእግዚአብሔር መቅደስ የተለዩ፣ ለአገልግሎት ተለይተው የተቀመጡ ንዋየ ቅድሳት ተብለው ይጠራሉ። እንግዲህ እስካሁን የተነጋገርነው ቅዱሳን ተብለው የሚጠሩ አካላት እነማን እንደሆኑ ይህንን አይተናል። በሚቀጥለው ጊዜ እንግዲህ ቀጣይ በዚህ ቅዱስ በሚለው ላይ የምንማማር ይሆናል። እግዚአብሔር የሳምንት ሰው ይበለን፣ ይቆየን።